እናንተም እንድታስታርቁን እፈልጋለሁ። በቃ ነገሮች እኔ ከአቅሜ በላይ ነው የሆኑት። በተሻላችሁ መንገድ ብታግዙኝ ደስ ይለኛል። ከእሱ ጋር መታረቅ እፈልጋለሁ። በጣም እሱ ጋር መለያየት አልፈልግም። ሰላም ሰላም፣ ውድ የዲጄዲ family ዎቻችን ማለት የአበጋር ቲዩብ፣ እንዴት ናችሁ family? ያው እንግዲህ ባለፈው በተፈጠረ ቪዲዮ በጣም ነበር የተናደድኩት እና ደግሞ የተከፋሁት family። በጣም የሚያስጠላ ቀን ነበር የምር። ጭራሽ እንደዛ ይፈጠራል ብዬ ጭራሽ ምንም አላሰብኩም ነበር ነው። በቃ ዴቭም ሲደውልልኝ የሆነ በቃ ዝም ለሰላምታ ነገር አድርጌ ነበር ጭራሽ እንጂ ይመጣል ብዬ ጭራሽ አላሰብኩም ነበር ነው። እና በሰዓቱ ሱቅ ነገር ወጥቼ ነበርና የሰፈር ልጅ ነው እና በቃ እሱ ጋር እያወራሁኝ ድንገት ዴቭ ከላይ መጣና እንጂ በቃ ያየሁት ነገር በጣም ነበር የሚያስደነግጠውና ጭራሽ ሲጨቃጨቁ ፍቅረኝነት ምናምን ነገር ደግሞ ልጁ በቃ በዛ አጋጣሚ በጣም ተናደዱ። የሰፈር ልጅ እንዳለ መጣ ምናምን በቃ ሙሉ የሰፈር ሰው ነበር ነው የወጣው። Family ጋር ተጣልቻለሁ በዚህ ጉዳይ፣ እህቴ ጋር፣ ወንድሜ ጋር፣ ሁሉም ጋር ተጣልቻለሁና በዚህ ጉዳይ ያዝኛል። በቃ ሁሉም ጋር መነጋገር ራሱ አልቻልኩኝም። ዴቭም ጋር ስደውልለት ደግሞ ስልኩ አይሰራ። በቃ ሰፈር እንጂ ላናግረው ስሞክር በቃ የለም ነው ሁሌ የምሰማውና በቃ በምንም አጋጣሚ ላገኘው አልቻልኩም። አዎ አጥፍቻለሁ፣ ልክ ነው። እንደዛ ጭፍ ማድረግ የለብኝም ነበር። ቁሜ ጭራሽ ማናገር አልነበረብኝም። በእርግጥ እኔ ልቤ ውስጥ ያለው አንድና አንድ ዴቭ ነው እንጂ እኔ ለዛ ልጅ ምንም አይነት ስሜት የለኝም። ግን በቃ ላናግር ሲለኝ ነው እንጂ ያናገርኩት ምንም ሌላ ነገር ጭራሽ ነው አስቤ አይደለም። በቃ ዴቭ ሲመጣ ትንሽ ነገሩ ተዋዋሰ ምናምን። አሁን በዚች 5 ቀን ውስጥ ራሱ እኔ እንጃ የእሱን ትልቅ ቦታ ነው እና ያየሁት ከባድ ነበረ። በቃ እሱ ነበር የሚያበረታታኝ በጣም። በቃ ትምህርትሽን ተማሪ፣ እንደዚህ አርጊ፣ ጠንክሪ፣ እንደዚህ እንደዚህ አርጊ፣ በቃ ሁሉም ነገሩ ስራ ላይ ነበርና ሲጠፋብኝ የተሰማኝ ስሜት ሆነ በቃ ሁሉም ነገር ጨልሞብኝ ነበር። የማደርገው ሁሉ ጠፍቶ ነበር። ከቤት አልወጣም፣ ስደውልም አያነሳልኝም። እቤትም ትንሽ ተዘጋግተናል በዚሁ ጉዳይና በጣም ከባድ ጊዜ ነበር ያሳለፍኩት 5 ቀን ውስጥ። እሱ ጋር አልተነጋገርኩም፣ family ጋርም ተቀያየምኩኝ እና እናንተም ደግሞ family ታስታርቁን እፈልጋለሁ። በጣም ከእሱ ጋር ተለያይቼ መቀጠል አልችልም። እኔ እንጃ ከእሱ ጋር ጭራሽ መለየት አልፈልግም family። አሁን family እኔ እንጃ እሱ እኮ ልክ ነው። ልጁም እንደዛ ፍቅረኛ ሰዋ ነኝ ምናምን ነገር ሲል በቃ ዴቭም የሆነ cheat እንዳረኩበት ነገር ነው እና ያሰበው። በግስ ሲመጣ የሚያየው ነገር ትክክል ነው፣ እንደዛ ነው የሚመስለው። እኔም አጥፍቻለሁ፣ እንደዛ እኔም ቁሜ ማውራት ትክክል አልነበረም። በጣም ብዙ የተጸጸትኩት በጣም። ግን family በቃ እሱም በሱ ቦታ ብሆን ምን ያክል እንደምሆን ራሱ አስበው እንጃ ከባድ ነው። እሱ ቢያንስ በቀን እንኳን ቢያንስ አንድ አራት ጊዜ ቢያንስ እንደዋወል ነበረ። አሁን መደዋወል የለም ምናምን። አንድ ሰውን ለምዶ ማጣት በጣም ሲበዛ ከባድ ነገር ነው። በጣም እንዲህ የወደዱት ሰው ማጣት ከባድ ነው ደግሞ። በቃ ልጁም የሰፈር ልጅ ነበርና በቃ በጣም ሲጨቀጭቀኝ እስኪ በቃ የሆነ እንዲቆርጥለት ላናግረው ነበር የፈለኩት። ግን ልጁ ጭራሽ ዴቭን ሳየው እንጃ ምን አስበው እንደሆነ ጭራሽ አላስብም። ፍቅረኛ አይነት ነው ያለው። ዴቭም እኮ ልክ ነው፣ በዛ መንገድ ነው ሊያስብ የሚችለው። ግን ቢያንስ አብረን ስለነበርን ቢያንስ አውርተን በደንብ አድርጌ አስረድቼው ብንታረቅ በጣም ነው ደስ የሚለኝ። አሁን ራሱ ካሜራማናችን ነው እና በቃ የተፈጠረውን ነገር ለ family ማስረዳት አለብሽ ብሎ ነው እና እዚህ የጠራኝ። እንጃ ከቤት አልወጣም ምናምን በጣም አዝኜ ነበረ። እንጃ ዴቭ ለእኔ ይህን ያክል ትልቅ ቦታ አለው ብዬ ራሱ አላስብም ነበረ። ዴቭ ለእኔ በጣም ትልቅ ቦታ ያለው ሰው እሱ ነው የሚያበረታታኝ፣ የሚያግዘኝ፣ በብዙ ነገሮች አይዞሽ የሚለኝ። እኔ እንጃ በቺ 5 ቀን ለእኔ ብዙ አመት ነው የሆነችብኝ። እንዴት አድርጌ ይቅርታ ራሱ እንደምለው ሳላውቅም አሁን ፊቱ ቁሜ እንዲሁ ይቅርታ አድርግልኝ ልለው የምችለው እኔ እንጃ ብቻ ከባድ ነው። እና family እናንተም አስታርቁኝ ነው የምለው። እኔም እስኪ እንደምንም ብዬ አግኝቼው ላናግረው እፈልጋለሁ። 5 ቀን ሙሉ በዝምታ ሳንገናኝ ስልክም ሳናወራ ለእኔ አንድ 5 ደቂቃ በቂ ነው እሱን ለማናገር። ግን በቃ ቢያንስ እናንተ በስ እውነቱን ነግራችኋለሁ። ግን እሱ ደግሞ እንዴት ነው ሊረዳኝ የሚችለው? ጭሽን ነገር ፈልጌ ጭሽን አላረኩትም። በቃ ልጁ እውነቱን አውቆ እንዲረዳኝ ብቻ ነበር የፈለኩት። ግን በቃ የሆነ አጋጣሚ በጣም የሚያስጠላች አጋጣሚ እኔ እንጃ በጣም የጠላኋት አጋጣሚ ነች። እና በቃ ከሱ ጋር መታረቅ ነው የምፈልገው family። በቃ family እናንተ የምታስታርቁ ነው የምፈልገው ከዚህ በላይ ብዙ ያው እኔም በቃ family ቢያንስ እናንተ ትረዱኛላችሁ። እንጃ እኔ ዴቭን በጣም ነው የምወደው የማከብረው። ጭራሽ ከሱ ጋር መለያየት አልፈልግም። በቃ እንደ ድሯችን በጣም ወደፊት እንድንቀጥል ነው የምፈልገው። በዚህ መንገድ ጭራሽ መቀጠል አልፈልግም። እና family አስታርቁን። እኔም እፈልገዋለሁ። በስነ ስርዓት ላዋራው ሞክራለሁ። እኔ እንጃ ከዚህ በላይ መናገር አልችልም፣ ከበደኝ የምር።
ሰማይ ሲለወስ ደመናው ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲለወስ ደመናው ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ።
Family ያው እንግዲህ ትንሽ ጨንቆኝ ነበር። ትንሽ ራሴን አረጋግቼ መጥቻለሁ። ያው እንግዲህ ዛሬ እዚህ መጥቼ እናንተን ለማናገር የሞከርኩበት ነገር እናንተ ትረዱኛላችሁ ብዬ በማሰብ ነውና በቃ እናንተም እኔን ተረድታችሁኝ ከሱ ጋር እንድንታረቅ እንድታረጉልኝ እፈልጋለሁ። እሱንም ባገኘው ሁሉም ነገር ላስረዳው እፈልጋለሁ በደንብ። እኔ ጭራሽ እንደዛ ነገር ፈልጌው አላረኩትም። በቃ ልጁ እንዲተወኝ ብቻ ነበር እንጂ እኔ ለዛች ምንም አይነት ነገር ኑሮኝ አይደለም። ልክ ነው እኮ እሱ በዛ መንገድ ማሰቡ ልክ ነው። እኔ እንደዛ አያስብ እያልኩ አይደለም። በቃ ለሱም ለሌላ ሰውም የሚመስለው ሌላ ነገር እያረኩ መሆኑ ነው እና የሚመስለው። ግን በቃ ነገሮች እንዴት እንደተፈጠሩ አስረድቼው በቃ ሁሉም ነገር አስረድቼው ገብቶት በቃ እንድንታረቅ እፈልጋለሁ። Family እናንተም እንደማታሳፍሩኝ አውቃለሁ እና እናንተም እንድታስታርቁን እፈልጋለሁ። በቃ ነገሮች እኔ ከአቅሜ በላይ ነው የሆኑት። በቃ ብዙ ነገሮችን መቋቋም እንጂ አቅቶኛል እና እንደምንም ብዬ እሱን አናግሬ በቃ የተፈጠረውን ነገር ሁሉንም ነገር አስረድቼው በቃ ከእሱ ጋር ተታርቀን በቃ በቀጣይ ቪዲዮ እሱ ጋር አብረን ተታርቀን እንድንመጣ እፈልጋለሁ። በጣም ያው እንግዲህ family እናንተም የምትሉትን ይሰማል ብዬ ተስፋ አደርጋለሁ። ያው እናንተን ስለሚወዳችሁ ያው ይሰማችኋል ብዬ ተስፋ አደርጋለሁ። ብንታረቅ ደስ ይለኛል ከእሱ ጋር። በዚህ መንገድ መቀጠል አልፈልግም። እንደዚህ ጨንቆኝ አያውቅም። ግን በቃ ቀጣይ ቪዲዮ ጋር ሁለታችንም ታርቀን ተደስተን በቃ ይህን ቀን እንደ ታሪክ ነገር ቆጥረን ነው የምንመጣበት ቢሆን ደስ ይለኛል። ያው እንግዲህ family እንግዲህ በመጨረሻም ለእናንተም እንግዲህ ሁሉም ነገር የተፈጠረውን ነገሮች በሙሉ ዘርዝሬ እንግዲህ ነግራችኋለሁ። በቃ እናንተ ትረዱኛላችሁ ብዬ በማሰብ ነው ሁሉም ነገር እና በቃ እኔና እሱም አውርተን እናንተም ደግሞ ጸልዩልኝ በጣም ይሳካልሽ በሉኝ። እሱንም አናግሬ በቃ ብዙ ነገሮች ፈተን ይሄ ሁሉ ነገር ዘርዝሬ የነገርኳችሁ እናንተ ትረዱኛላችሁ ብዬ በማሰብ ነውና በቃ እሱንም በቻልኩት አጋጣሚ አግኝቼውም ቢሆን በቃ ሁሉንም ነገር አስረድቼው ታርቀን በቀጣይ ቪዲዮ አብረን እንደምንመጣ ተስፋ አለኝ። በጣም እንግዲህ በዚህ እንግዲህ ፈጣሪ ሚርዳይ ብዬ ተስፋ የማረገው። Family፣ እናንተንም በጣም ነው የምወዳችሁ በጣም። እናንተም በተቻላችሁ መንገድ ብታግዙኝ ደስ ይለኛል። በቃ ከእሱ ጋር እንድንታረቅ እፈልጋለሁኝ እና እኔም እንግዲህ በቃ የሚቻለውን ነገር በሙሉ ሁሉንም ነገር አረጋለሁኝ። ከእሱ ጋር መታረቅ እፈልጋለሁ። በጣም እሱ ጋር መለየት አልፈልግም family። እና በቃ ሁሉንም ነገር ነግሬያችኋለሁኝ እና እኔም በጣም እወዳችኋለሁኝ። በዛ ባላችሁበት ሰላማችሁ ይብዛልኝ። በቀጣይ ቪዲዮ ከሱ ጋር እመጣለሁ ብዬ ተስፋ አለኝና እስከዛ ድረስ እንግዲህ ፈጣሪ ይርዳሽ በሉኝ። እናንተንም እወዳችኋለሁ። እስከዛው ቻው family።
ሰማይ ሲለወስ ደመናው ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲለወስ ደመናው ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ።